እግዚአብሔር አምላካችን እናመሰግናለን። በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። በዛሬው ትምህርታችን የገንዘብ ሰው፣ የሰው ሰው፣ የእግዚአብሔር ሰው የትኛው ነህ የትኛው ነሽ በሚል ሐሳብ እንማራለን። የእግዚአብሔር ስም የተባረከ ይሁን። የመጀመሪያው የገንዘብ ሰው ምን አይነት ሰው ነው? የገንዘብ ሰው ማለት የገንዘብ ፍቅር ያለው፣ ስለ እግዚአብሔር ፈቃድ ግድ የሌለው፣ ስለ ሰውም የማይጨነቅ፣ ገንዘብ ብቻ ለማግኘት የሚፈልግ ሰው፣ የጥቅም ሰው፣ የገንዘብ ሰው፣ እንደዛ አይነት ሰው ነው ማለት ነው። መጽሐፍ ቅዱስ ላይ በለዓም የተባለ ሰውን በተመለከተ የእግዚአብሔር ቃል በሁለተኛ ጴጥሮስ ምዕራፍ 2 ቁጥር 15 ላይ እንዲህ ይላል፣ ቅንን መንገድ ትተው ተሳሳቱ፣ የባሶርን ልጅ የበለዓምን መንገድ ተከተሉ፣ እርሱ የአመፃን ደሞዝ ወደደ ይላል። የይሁዳ መልእክት ቁጥር 11 ላይ ደግሞ እንደምታውቁት የይሁዳ መልእክት አንድ ምዕራፍ ብቻ ነው ያለው። ቁጥር 11 ላይ ምን ይላል? ወዮላቸው በቃየል መንገድ ሄደዋልና ስለ ደሞዝም ለበለዓም ስህተት ራሳቸውን አሳልፈው ሰጥተዋል፣ በቆሬም መቃወም ጠፍተዋል ይላል። እዚህም ጋር ስለ ደሞዝም ለበለዓም ስህተት ብሎ ይጠቅሳል። በለዓም ምን አይነት ሰው ነበረ? መጽሐፍ ቅዱስ ላይ የምናገኘው ስለ በለዓም ተጠቅሶ ዘኍልቍ ምዕራፍ 22፣ ምዕራፍ 23፣ ምዕራፍ 24 ውስጥ ይገኛል ታሪኩ። ዘኍልቍ ምዕራፍ 22 ከ1 እስከ 12 ላይ ያለውን አነባዋለሁ። የእስራኤልም ልጆች ተጓዙ፣ በኢያሪኮ ፊት ለፊት በዮርዳኖስ ማዶ ባለው በሞዓብ ሜዳ ሰፈሩ። የሴፎር ልጅ ባላቅ እስራኤል በአሞራውያን ላይ ያደረገውን ሁሉ አየ። ብዙም ነበረና ሞዓብ ከሕዝቡ እጅግ ፈራ። ከእስራኤልም ልጆች የተነሳ ሞዓብ ደነገጠ። ሞዓብም የምድያምን ሽማግሌዎች በሬ የለመለመውን ሳር እንደሚጨርስ ይህ ጭፍራ በዙሪያችን ያለውን ሁሉ ይጨርሳል አላቸው። በዚያን ጊዜም የሴፎር ልጅ ባላቅ የሞዓብ ንጉሥ ነበረ። በወንዙ አጠገብ ባለችው በሕዝቡ ልጆች ምድር በፋቱራ ወደ ተቀመጠው ወደ ቢዮር ልጅ ወደ በለዓም፣ እነሆ ከግብፅ የወጣ ሕዝብ አለ፣ እነሆም የምድሩን ሁሉ ፊት ሸፈነ፣ በአቅራቢያችንም ተቀምጧል። አሁንም ይህ ሕዝብ ከእኔ ይበልጣልና ልወጋቸውና ከምድሪቱ ላሳድዳቸው እችል እንደሆነ እባክህና እርገምልኝ፣ አንተ የመረከው ምሩቅ የረገምከውም እርጉም እንደሆነ አውቃለሁና ብሎ ይጠሩት ዘንድ መልእክተኞቹን ላከ። የሞዓብ ሽማግሌዎችና የምድያም ሽማግሌዎችም የሟርቱን ዋጋ በእጃቸው ይዘው ሄዱ። ወደ በለዓምም መጡ፣ የባላቅንም ቃል ነገሩት። እርሱም ዛሬ ሌሊት በዚህ ይደሩ፣ እግዚአብሔርም እንደሚነግረኝ እመልስላችኋለሁ አላቸው። የሞዓብም አለቆች በበለዓም ዘንድ ተቀመጡ። እግዚአብሔርም ወደ በለዓም መጥቶ እነዚህ በአንተ ዘንድ ያሉ ሰዎች እነማን ናቸው አለው። በለዓምም እግዚአብሔርን የሞዓብ ንጉሥ የሴፎር ልጅ ባላቅ እነሆ ከግብፅ የወጣ ሕዝብ የምድርን ፊት ሸፈነ፣ አሁንም ና እርሱንም እርገምልኝ፣ ምናልባት ወጋው አሳድደውም ዘንድ እችል እንደሆነ ብሎ ወደ እኔ ልኮአል አለው። እግዚአብሔርም በለዓምን ከእነርሱ ጋር አትሂድ፣ የተባረከ ነውና ሕዝቡን አትረግምም አለው። እግዚአብሔር ምን አለ? ከእነርሱ ጋር አትሂድ፣ የተባረከ ነውና ሕዝቡን አትረግምም አለው። ባላቅ የእስራኤልን ልጆች እንዲረግምለት ለበለዓም መልእክት ላከበት። ነገር ግን እግዚአብሔር አትሂድ የተባረከው ነውና ሕዝቡን አትረግምም አለው። እና የእግዚአብሔር ፈቃድ የተገለጠ ፈቃድ ነበር። አትሂድ የሚል ነበር። ይህ ሕዝብ የተባረከ ነው አትረግምም ብሎታል። ግን በለዓም ስጦታ ከባላቅ እንደሚያገኝ ስለተነገረው ያንን ገንዘብ ለማግኘት ያንን ደሞዝ ለማግኘት ግን መሄድ ከጀለ። ስለዚህ እግዚአብሔር እንዲሄድ ፈቀደለት፣ ግን እኔ በአፍህ ማስቀምጠውን ነው የምትናገረው አለው። በመሄዱ ግን እግዚአብሔር አልተደሰተም። ምክንያቱም የእግዚአብሔር ፈቃድ ግልጽና ግልጽ ነው፣ አትሂድ የሚል ነበር። ይህ ሰው ግን በልቡ ላይ መሄድ ስለከጀለ ሂድ፣ እኔ የምነግርህን ብቻ ነው የምትናገረው አለ። እና ሲሄድ እግዚአብሔር ተቆጣ። መልአክም በፊቱ አቆመበት፣ ሰይፍ የተመዘዘ ሰይፍ የያዘ መልአክ። ነገር ግን በለዓም በገንዘብ ፍቅር ታውሮ ስለነበረ መልአኩን ማየት አልቻለም። አህያውን ሲደበድባት ለምንድን ነው የመታኝ ብላ ስትናገረው ሰይፍ ብይዝ እገልሽ ነበር አላት። ምን ያህል እንደታወረ አህያ እንኳን ሲናገረ አይቶና ሰምቶ ክው ብሎ አለመቅረቱ፣ አለመደንገጡ በጥቅም የታወረ ሰው እንደሆነ፣ በገንዘብ ፍቅር የታወረ ሰው እንደሆነ፣ ባላቅ የሞዓብ ንጉሥ ሊያደርግለት ያለው ነገር ልቡን እንደያዘው እናስተውላለን። እና ሄደ። በእርግጥ ሕዝቡን እግዚአብሔር ባርክ ስላለው ባረከ ሶስት ጊዜ፣ ከዛም በላይ አራተኛ ጊዜም ባርኳቸዋል። ከባረካቸው በኋላ ምንድነው ታዲያ የበለዓም ስህተት? ባርኳቸዋል፣ አልረገማቸው፣ ምንድነው የሚል ስህተት ልንጠይቅ እንችላለን። ምክንያቱም ዘኍልቍ ምዕራፍ 22፣ 23፣ 24 ላይ ስንመለከት እዛ ክፍል ውስጥ ሲባርካቸው ነው ያየን። እንደውም የሞዓብ ንጉሥ ባላቅ ሶስት ጊዜ ፈጽመ ባረካቸው፣ እንደውም አትርገምም፣ አትባርክልኝም፣ አትባርክም ያለበት ሁኔታ አለ ተቆጥቶ። ታዲያ ምንድነው የበለዓም ስህተት ብለን ስንጠይቅ ቅድም ያነበብኳቸው ክፍሎች የሚናገሩት ነገር የሚያሳየን ብርሃን ይፈነጥቁልናል። ይህ ሰው ምንድነው የተሳሳተው? ቅንን መንገድ ትተው ተሳሳቱ፣ የባሶር ልጅ የበለዓምን መንገድ ተከተሉ፣ እርሱ የአመፃን ደሞዝ ወደደ ይለናል ጴጥሮስ። ይሁዳም ደግሞ ስለ ደሞዝ ለበለዓም ስህተት ራሳቸውን አሳልፈው ሰጥተዋል። እና የበለዓም ስህተት ምንድን ነበረ መንገዱ ብለን ስንመለከት ለዚህ በዝርዝር ሐሳቡን የሚነግረን የዮሐንስ ራእይ ምዕራፍ 2 ቁጥር 14 ላይ ነው። ጌታ ኢየሱስ ክርስቶስ የሚናገረው በዛ ከሰባቱ አብያተ ክርስቲያናት ለአንዲቷ በሚናገረው መልእክት ላይ እናገኛለን። እንዲህ ይላል፣ ዳሩ ግን ለጣዖት የታረደውን እንዲበሉና እንዲሴስኑ በእስራኤል ልጆች ፊት ማሰናከያ ሊያኖርባቸው ባላቅን ያስተማረ የበለዓምን ትምህርት የሚጠብቁ በዚያ ካንተ ጋር ስላሉ የምነቅፍብህ ጥቂት ነገር አለኝ ይላል። ራእይ ላይ ግልጽ አድርጎ ተናገረ። ምንድን ነው? ምንም እንኳን ሄዶ ባይረግማቸውም የእስራኤልን ሕዝቦች ቢባርካቸውም ለባላቅ ግን ያስተማረው ትምህርት ነበር። ምንድን ነው ያስተማረው? ለጣዖት የታረደውን እንዲበሉ እና እንዲሴስኑ እንዲያደርግ ባላቅን አስተምሮት ነበር። እነዚህን ሰዎች ልረግማቸው አልችልም፣ የተባረኩ ናቸው። ነገር ግን እንዲሴስኑና ለጣዖት የታረደው እንዲበሉ ከተደረገ ግን ማሰናከያ ይሆንባቸዋል የሚል ነገር አስተምሮት ነበረ እና በጣም የሚያሳዝን ነው። ይህንን ክፍል የምናገኘው ዘኍልቍ ምዕራፍ 25 ከ1 እስከ 9 ነው። አነበዋለሁ። እስራኤልም በሰጢም ተቀመጡ፣ ሕዝቡም ከሞዓብ ልጆች ጋር ያመነዝሩ ጀመር ይላል። ሕዝቡንም ወደ አምላኮቻቸው መስዋዕት ጠሩ፣ ሕዝቡም በሉ፣ ወደ አምላኮቻቸውም ሰገዱ። እስራኤልም ብዔል ፌጎርን ተከተለ፣ የእግዚአብሔርም ቁጣ በእስራኤል ላይ ነደደ። እግዚአብሔርም ሙሴን የእግዚአብሔር የቁጣው ጽናት ከእስራኤል እንዲመለስ የሕዝቡን አለቆች ሁሉ ወስደህ በፀሐዩ ፊት ወደ እግዚአብሔር ስቀላቸው አለ። ሙሴም የእስራኤልን ዳኞች እናንተ ሁሉ ብዔል ፌጎርን የተከተሉትን ሰዎቻችሁን ግደሉ አላቸው። እነሆም ከእስራኤል ልጆች አንዱ መጥቶ በሙሴና በእስራኤል ልጆች ማህበር ሁሉ ፊት ምድያማዊቱን አንዲቱን ሴት ወደ ወንድሞቹ አመጣት። እነርሱም በመገናኛው ድንኳን ደጃፍ ያለቅሱ ነበር። የካህኑም የአሮን ልጅ የአልዓዛር ልጅ ፊንያስ ባየው ጊዜ ከማህበሩ መካከል ተነስቶ በእጁ ጦር አነሳ። ያንንም የእስራኤልን ሰው ተከትሎ ወደ ድንኳኑ ገባ። እስራኤላዊውንም ሰውና ሴቲቱን ሁለቱን ሆዳቸውን ወጋቸው።
ከእስራኤል ልጆች መቅሰፍቱ ተከለከለ፣ በመቅሰፍትም የሞተው 24,000 ነበረ ይላል ዘኍልቍ ምዕራፍ 25 ከ1 እስከ 9። በመቅሰፍትም የሞተው 24,000 ሰው ነበር። ባላቅን ስለመከረው በለዓም እነዚህ ሰዎች እኔ ልረግማቸው አልችልም፣ ነገር ግን ካመነዘሩ፣ ጣዖትን ካመለኩ፣ ከሴሰኑ በዛ መንገድ ነው የምታገኛቸው የሚል ምክር ነው የመከረው እና በዛ ምክንያት 24,000 ሰዎች እንደተቀሰፉ ይናገራል። እና በለዓም ለደሞዝ እና ለጥቅም ብሎ የእግዚአብሔርን ፈቃድ ተላልፎ የእስራኤል ልጆች ለዚህ ሞትና ጥፋት እንዲዳረጉ ምክንያት እንደሆነባቸው እናያለን። እና በገንዘብ ፍቅር የታወረ ሰው ለእግዚአብሔርም ፈቃድ ግድ የለውም፣ ስለ ሰዎችም አይገደውም፣ ስለ ራሱ ጥቅም ብቻ ነው። እዚህ ነው የእግዚአብሔር ቃል ገንዘብን መውደድ የክፋት ሁሉ ስር ነው ይላል። እንደገና ደግሞ ለእግዚአብሔርና ለገንዘብ መገዛት አትችሉም ይላል። አካሄዳችሁ ገንዘብን አለመውደድ ይሁን ይላል። ሰው በገንዘብ ፍቅር ሲታወር ለእግዚአብሔር ፈቃድ ግድ የለውም፣ ለእግዚአብሔር ግድ የለውም፣ ለሰዎችም ጥፋት ግድ የለውም። እና ይህንን ከበለዓም እንመለከታለን። ይህ ሰው ምን አተረፈ ብለን ስንጠይቅ ምንድነው? እሺ ያንን ሁሉ እግዚአብሔርን ፈቃድ ተላልፎ አትሂድ ብሎታል። አያችሁ፣ የእግዚአብሔር ፈቃድ በመጀመሪያ ሲገለጥ ከተገለጠ በኋላ አይሻሻልም። አትሂድ ሲለው ባይሄድ ኖሮ ለዚህ ነገር አይዳረግም ነበር። ከጀለ መሄድን። ስለዚህ መከጀሉን አይቶ እግዚአብሔር ሂድ፣ ነገር ግን እኔ በአፍ ውስጥ የማስቀምጠው እኔ የምነግርህ ነገር ነው የምትናገረው ብሎታል። ሄዶ ባርኳቸዋል። ነገር ግን ከጀርባ የሰራው ሴራ ነበር። ባላቅን መከረው። እነዚህ ሰዎች እኔ ልረግማቸው አልችልም፣ ነገር ግን እንዴት ሊቀጡ እንደሚችሉ ከሴሰኑ ጣዖትን ካመለኩ ራሱ እግዚአብሔር እንደሚቀጣቸው ለዛ ተላልፈው እንዲሰጡ መከረው። ያንን ደግሞ ባላቅ ተገበረ። እዚህ ክፍል ላይ እንደምናየው 24,000 ሰዎች ተቀሰፉ። ምክንያቱም የሰሩት በደልና ኃጢአት፣ ጣዖት አምልኮ፣ ሴሰኝነት ለዚህ ዳረጋቸው። አሳዛኝ ስራ የሰራ ሰው ነው። ለገንዘብ ፍቅር ብሎ፣ ለጥቅም፣ ለደመወዝ ብሎ ምንድነው ግን ያተረፈው? በለዓም ምን አተረፈ? ይህንን ካረገ በኋላ ዘኍልቍ ምዕራፍ 31 ቁጥር 8 ላይ ሲናገር ከተገደሉትም ጋር የሚዲያምን ነገስታት ገደሏቸው። አምስቱም የሚዲያም ነገስታት ኤዊ፣ ሮቆም፣ ሱር፣ ኡር፣ ሪባ ነበሩ። የቢዮርንም ልጅ በለዓምን ደግሞ በሰይፍ ገደሉት ይላል። እስራኤላውያኖች ምን እንዳደረገባቸው አውቀዋል ማለት ነው። ይህንን ሰው የገደሉት እዛ ገለውታል። ከእግዚአብሔር ጋር ቢወግን ኖሮ የገንዘብን ጥቅምን ትቶ ከእግዚአብሔር ፈቃድ ጋር ከእግዚአብሔር ሕዝብ ጋር ቢወግን ኖሮ ፍጻሜው ያማረ ይሆን ነበር። መጽሐፍ ቅዱስ ላይ ረሃብ ሰላዮችን ጠብቃ እንዳይሞቱ በመደበቋ በመሰወሯ ከእግዚአብሔር ሕዝብ ጋር ተቀላቅላ የተባረከች ሴት ነች። ሩትንም ስንመለከታት ኑኃሚንን አምላክሽ አምላኬ ነው፣ ሕዝብሽ ሕዝቤ ነው ብላ ከእግዚአብሔር ሕዝብ ጋር በመወገን የተባረከች በጌታ በኢየሱስ የዘር ሐረግ ውስጥም እንኳን ያለች ሴት ሆናለች። እና ሙሴንም ስንመለከት ምንድን ነው ያደረገው ሙሴ? ዕብራውያን ምዕራፍ 11 ከ24 እስከ 26 ላይ ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ከግብፅም ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስበዋልና ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ። ብድራቱን ትኩር ብሎ ተመልክቷልና ይላል። ከግብፅም ብዙ ገንዘብ ይልቅ ይላል። ሙሴ ነበረው ያ ዕድል፣ ግን ከእግዚአብሔር ሕዝብ ጋር የወገነ ታሪኩም ደግሞ በመጽሐፍ ቅዱስ ላይ በጣም በደማቅ ብዕር የተጻፈለት የእግዚአብሔር ሰው እንደሆነ እናያለን። እና በለዓምም ከእግዚአብሔር ሕዝብ ጋር ወግኖ ይህንን ትርፍ ወይም ደመወዝ ወይም ጥቅም ንቆ እግዚአብሔር አልፈቀደውም፣ የእግዚአብሔር ሕዝብን መሰናከያ ምክንያት አልሆንበትም፣ ከእግዚአብሔር ሕዝብ ጠላቶች ጋር አልወግንም ብሎ እግዚአብሔር ያለውን እሺ ቢል ኖሮ ፍጻሜው ያማረ ሰው ይሆን ነበር።
የጻድቃንን ሞት እኔ ልሙት ፍጻሜም እንደነሱ ትሁን ብሎ ነበር። ግን ፍጻሜው የጻድቃን ሞት አልሆነለትም። በሰይፍ ስለት ነው የተገደለው። ያውም በእግዚአብሔር ሕዝብ ሰይፍ ስለት የተቀጣው። በአንደበቱ የጻድቃንን ሞት እኔ ልሙት ፍጻሜም እንደርሱ ይሁን አለ እንጂ ልቡ በገንዘብ ፍቅር የተነደፈ ሰው ነበር። ገንዘብን የወደደ ሰው ነበረ። ደሞዝን የወደደ ሰው ነበር። የአመፃን ደሞዝ ነው የወደደው። ደግሞ እግዚአብሔር ያልፈቀደው ደሞዝ የአመፃ ደሞዝ። መጽሐፍ ቅዱስ እንደዛ ብሎ ነው የገለጠው። የአመፃን ደሞዝ ወደደ ይላል። ለእግዚአብሔር ሕዝብ መቀጣት ምክንያቱ ማሰናከያን አስቀመጠ። ዳሩ ግን ለጣዖት የታረደውን እንዲበሉና እንዲሴስኑ በእስራኤል ልጆች ፊት ማሰናከያን ሊያኖርባቸው ባላቅን ያስተማረ የበለዓምን ትምህርት የሚጠብቁ በዚያ ካንተ ጋር ስላሉ ብሎ የምነቅፍብህ ጥቂት ነገር አለኝ ብሎ እዚህ ራእይ ላይ እንደገና አምጥቶ ሲያብራራልን ታያላችሁ። አያችሁ መጽሐፍ ቅዱስን ሲፈታልን በጣም ጥሩ እና በደንብ አድርጎ አሳየን ማለት ነው። እዚህ ላይ ምን እንዳረገ ምን ሴራ እንደሰራ በለዓም። ገንዘብን መውደድ የክፋት ሁሉ ስር ነው። ገንዘብን የሚወድ ሰው ለእግዚአብሔር ፍቅር የለውም፣ ለሰውም ፍቅር የለውም። አደገኛ እንደሆነ እናያለን። ሙሴ ግን እምቢ አለ። ከግብፅም ብዙ ገንዘብ ይልቅ ይላል። አያችሁ፣ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስበዋልና ይህ የሚታየውን ገንዘብ ሳይሆን በቃ ልዩ የሆነ ባለጠግነት ከእግዚአብሔር ሕዝብ ጋር መቆጠር፣ የእግዚአብሔር መሆን፣ ከእግዚአብሔር ጋር መወገን፣ ይሄ እጅግ የሚበልጥ ባለጠግነት እንዲሆን አሰበ። ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ። አያችሁ፣ በለዓም ለጊዜው ያንን ምን እንደሰጠው አላውቅም፣ እንግዲህ መጽሐፍ ቅዱስ በግልጽ ስለማይናገር፣ ነገር ግን የአመፃን ደሞዝ የወደደ ሰው ነው። ባላቅ ምን እንዳደረገለት ከዛ ወዲያ መጽሐፍ ቅዱስ አይነግረንም። ሆኖም ግን ለዛ ለጥቂት ግን ለሆነ ነገር ከተቀበለም ከተሰጠው ያ ለዛ ለጥቂት ለሚሆን ነገር ብሎ የከበረውን የእግዚአብሔር አጀንዳና ፈቃድ ጥሎ የሄደ ሰው፣ መጨረሻውም ያላማረ ሰው። የሙሴ መጨረሻ ግን ያማረ ነው። ሙሴ በመገለጥ ተራራ ላይ እንኳን ከኤልያስ ጋራ ከጌታ ኢየሱስ ጋራ እንደተነጋገረ እናያለን። እንዴት ያሸበረቀ ታሪክ እንዳለው መጽሐፍ ቅዱስ ውስጥ ከእግዚአብሔር ሕዝብ ጋራ መወገኑ፣ ከእግዚአብሔር ፈቃድ ጋራ መወገኑ፣ ለእግዚአብሔር መኖሩ ፍጻሜው ያማረ ሰው እንዲሆን አድርጎት። የበለዓም ፍጻሜ ግን ያላማረ ነው። ከእግዚአብሔር ሕዝብ ጠላቶች ጋር አብሮ በሰይፍ የተገደለ ሰው እና የገንዘብ ሰው መሆን አደጋ ነው። ሁለተኛው የምናየው በዚህ ትምህርት ላይ የሰው ሰው የሚል ነው። የሰው ሰው ማለት ደግሞ ሰውን ለማስደሰት ብቻ የሚኖር፣ የሰውን እሽታ ጎሽታና ይሁንታ ለማግኘት ብቻ የሚኖር ሰው የሰው ሰው ይባላል። ሰዎችን ብቻ ለማስደሰት የሚያገለግሉ፣ ሰውን ብቻ ለማስደሰት፣ የሰውን ጭብጨባ ብቻ ለማግኘት፣ ሰው እንዳይቀየማቸው ብቻ ለማድረግ የሚኖሩ ሰዎች የሰው ሰው ይባላል። እግዚአብሔር ቃል ገላትያ ምዕራፍ 1 ቁጥር 10 ላይ ሰውን ወይስ እግዚአብሔርን አሁን እሺ አሰኛለሁን? ወይም ሰውን ደስ ላሰኝ እፈልጋለሁን? አሁን ሰውን ደስ ባሰኝ የክርስቶስ ባሪያ ባልሆንኩም ይላል። ሰውን ደስ የሚያሰኝ ሰው የክርስቶስ ባሪያ መሆን አይችልም። ምክንያቱም አንዳንድ ጊዜ የእግዚአብሔር ፈቃድና የሰው ፍላጎት ሊለያይ ይችላል። ያን ጊዜ ሰው ባይደሰትም የእግዚአብሔርን ሐሳብ ማገልገል ነው የእግዚአብሔር ሰው የሚያደርገው። ሰውን ደስ ላሰኝ እፈልጋለሁን አለ ጳውሎስ። አሁን ሰውን ደስ ባሰኝ የክርስቶስ ባሪያ ባልሆንኩም ነበር ይላል። እና ሰውን ብቻ ለማስደሰት የሚኖሩ ሰዎች የጌታ ባሪያ መሆን አይችሉም በፍጹም። ምክንያቱም የእግዚአብሔር ፈቃድ ሁል ጊዜ ሰውን ደስ ላያሰኝ ይችላል። ያን ጊዜ ሰውን ለማስደሰት ብቻ ከሆነ ዓላማቸው ለእግዚአብሔር ነገር ግድ የላቸውም ማለት እኮ። ሰው ብቻ ጆሮውን የሚያሳክከው ደስ የሚለውን ነገር ብቻ ለመናገር ጥቅስ እየመረጡ የሚናገሩ ሰዎች፣ ሰው እንዳይቀየማቸው ብቻ የእግዚአብሔርን ሙሉ ምክር የማይመክሩ ሰዎች እነዚህ የሰው አገልጋዮች ናቸው። ጳውሎስ ግን እንደዛ አልነበረም። ሐዋርያት ሥራ ምዕራፍ 20 ላይ ከቁጥር 17 እስከ 21 ለኤፌሶን ሽማግሌዎች የሚነግራቸውን ስንመለከት እግዚአብሔር ቃል እንዲህ ይላል። ከሚሊጢን ወደ ኤፌሶን ልኮ የቤተክርስቲያን ሽማግሌዎች አስጠራቸው። ወደ እርሱም በመጡ ጊዜ እንዲህ አላቸው፣ ወደ እስያ ከገባሁበት ከመጀመሪያው ቀን ጀምሮ በትህትና ሁሉና በእንባ ከአይሁድም ሴራ በደረሰብኝ ፈተና ለጌታ እየተገዛሁ ዘመኑን ሁሉ ከእናንተ ጋር እንዴት እንደኖርኩ እናንተው ታውቃላችሁ። ወደ እግዚአብሔር ዘንድ ንስሐንና በጌታችን በኢየሱስ ክርስቶስ ማመንን ለአይሁድና ለግሪክ ሰዎች እየመሰከርኩ በጉባኤም በየቤታችሁ ማወራውላችሁና አስተማርኳችሁ እንጂ ከሚጠቅማችሁ ነገር አንዳችን ስንኳን አላስቀረውባችሁ። ስለዚህ እኔ ከሰው ሁሉ ደም ንጹሕ እንደሆንኩ ዛሬ በዚህች ቀን እመሰክርላችኋለሁ። የእግዚአብሔርን ምክር ሁሉ ነግሬያችኋለሁና ምንም አላስቀረውባችሁም ይላል። በእንግሊዝኛ the whole counsel of God ይላል። የእግዚአብሔርን ምክር ሁሉ መርጦ አልነበረም ያስተማራቸው። ሰው በቃ ደስ እንዲለው ስሜታቸውን ለማሟሟቅ አይደለም። የእግዚአብሔርን ሙሉ ምክር ደስ ቢላቸውም ባይላቸው ከሚጠቅማቸው አንድም ነገር አላስቀረባቸው። እነሱን ለማስደሰት አይደለም የኖረው፣ እግዚአብሔርን ለማስደሰት ነው። ደግሞ እውነተኛ በዘለቄታነት የሚደሰቱት እነሱም የእግዚአብሔርን ምክር ሁሉ ከነገራቸው እንደሆነ ጳውሎስ አውቆ። ወገኖች፣ ሰውን ብቻ ለማስደሰት የሚኮረክረውን ነገር ብቻ ለመናገር የምንሮጥ ከሆነ የክርስቶስ ባሪያ መሆን አንችልም። አሁን ሰውን ደስ ባሰኝ የክርስቶስ ባሪያ ባልሆንኩም አለ ጳውሎስ ገላትያ ምዕራፍ 1 ቁጥር 10 ላይ። ሰውን ለማስደሰት ነው የምንኖረው ወይስ እግዚአብሔርን ለማስደሰት? በቀኑ መጨረሻ በክርስቶስ ፊት እኮ ነው የምንቀርበው። ምንድን ነው የምንመልሰው? ጌታን ደስ የምናሰኝ ከሆነ፣ ለጌታ ደስታ ለጌታ ፈቃድ የምንኖር ከሆነ አንተ በጎ ታማኝ ባሪያ ወደ ጌታ ደስታ ግባ ይለናል። ሰውን ብቻ ለማስደሰት የምንሄድ ከሆነ ግን ምንድን ነው የምንሰጠው መልስ? የክርስቶስ ባሪያ መሆን አንችልም። ስለዚህ የዚህ ትምህርት ርዕስ የትኛው ነህ፣ የትኛው ነሽ፣ የትኛው ነኝ፣ የትኛው ነን የሚል እኔንም ይመለከታል። የገንዘብ ሰው ነን፣ የሰው ሰው ነን፣ ሰውን ብቻ ለማስደሰት የምንኖር፣ ለእግዚአብሔር ፈቃድ ግድ የሌለ፣ ሰው ብቻ ደስ ካለው ስለ እግዚአብሔር ምንም የማንጨነቅ፣ የእግዚአብሔርን ሐሳብ የማናገለግል፣ የሰውን ብቻ ሐሳብ፣ የሰውን ጭብጨባ፣ የሰውን ሙገሳ፣ የሰውን አድናቆት፣ የሰውን ተቀባይነት ብቻ ለማግኘት የምንኖር ነን። እንደዛ ከሆንን የሰው ሰው ነን ማለት ነው። ለዚህ ለሰው ብቻ የምንኖር፣ ለእግዚአብሔር ፈቃድ የማንኖር። ጳውሎስ ግን ምን ይላል? ለጌታ እየተገዛው የእግዚአብሔርን ምክር ሁሉ ነግሬያቸዋለሁ፣ ምንም አላስቀረውባቸው። አያችሁ ሰዎች እውነተኛ የሚጠቅማቸው ነገር ማለት የእግዚአብሔር ምክርና የእግዚአብሔር ሐሳብ። ከዛ ውጭ የሆነ ነገር ሰው እንኳን ደስ እንደሚሰኝበት ቢያስብም ዘለቄታዊነት የለው። በለዓም እኮ ከእግዚአብሔር ፈቃድ ጋር ወግኖ አትሂድ እንዳለው ቢቀር ኖሮ ለራሱም ጥቅም ይሆን ነበር። ለእስራኤልም ሕዝብ ደግሞ ለዚህ እንቅፋት አይሆንባቸው፣ እግዚአብሔርንም አያሳዝንም ነበር። ነገር ግን ጥቅሙን ለማሳደድ ደሞዝን ፍለጋ፣ ገንዘብን ፍለጋ አይኑ ታውሮ በመሄዱ እግዚአብሔር ተቆጣ፣ አዘነ። የእግዚአብሔር ሕዝብ 24,000 ሕዝብ ተቀሰፈ። እሱም በመጨረሻ በሰይፍ ተገደለ። ከእግዚአብሔርም ሕዝብ ተለይቶ የወጣ ሰው እና የስህተት የበለዓም ስህተት እየተባለ የሚጠቀስለት ታሪኩ የተበላሸ ፍጻሜው ያላማረ ሰው ነው። እግዚአብሔር አምላክ ይርዳን። በእውነት የእግዚአብሔር ሰው ሶስተኛ የምናየው የእግዚአብሔር ሰው። የእግዚአብሔር ሰው ደግሞ ማን ነው ስንል ለእግዚአብሔር ፈቃድ የሚኖር፣ ለእግዚአብሔር ደስታ የሚኖር ሰው። እግዚአብሔር ቃል ኤፌሶን ምዕራፍ 5 ከ9 እስከ 11 ላይ የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ።
ፍሬም ከሌለው ከጨለማ ስራ ጋር አትተባበሩ፣ ይልቁን ግለጡት እንጂ ይላል። ለጌታ ደስ የሚያሰኘውን እየመረመሩ የሚኖሩ ልጆች ናቸው እነዚህ የእግዚአብሔር ሰዎች የሚባሉ። ጌታ በዚህ ደስ ይለዋል፣ ጌታ በዚህ ደስ አይለውም ነው መለኪያቸው እንጂ ሰው እከሌ ደስ ይለዋል እከሌ ደስ አይላትም አይደለም መለኪያቸው። የሚለኩበት መለኪያ አንድን ነገር ለማድረግ ላለማድረግም ለጌታ ደስ የሚያሰኘውን የሚመረምሩ ናቸው የእግዚአብሔር ሰዎች የሚባሉ። የመንገዳቸው ጠቋሚና አንቀሳቃሽ ሞተር ለጌታ ደስ የሚያሰኘውን መመርመር ነው። የብርሃኑ ፍሬ በበጎነት በጽድቅ በእውነትም ሁሉ ነውና። አያችሁ፣ በጎነት ጽድቅና እውነት ባለባቸው area ፍሬ እዛ አካባቢ እንደ ብርሃን ልጆች የሚመላለሱ ናቸው ማለት። ፍሬም ከሌለው ከጨለማ ስራ ጋር አይተባበሩም። ለምን? እግዚአብሔር ስለማይደሰትበት ከጨለማ ስራ ጋር አይተባበሩም። ሰው እንዲደሰት ብለው ከጨለማ ስራ ጋር አይተባበሩም። ሰውን ለማስደሰት ብለው፣ ሰውን ለማዝናናት ብለው፣ የሰውን ጎሽታ ለማግኘት ብለው፣ የሰውን ተቀባይነት ለማግኘት ብለው ከጨለማ ስራ ጋር አይተባበሩም። እንደውም ይገልጡታል። ግለጡት እንጂ። የእግዚአብሔር ሰው ፊልጵስዩስ ምዕራፍ 2 ከ19 እስከ 22 ላይ ጳውሎስ ለፊልጵስዩስ ሰዎች እንዲህ ይላቸዋል። ነገር ግን ኑሯችሁን ሳውቅ እኔ ደግሞ ደስ እንዲለኝ ፈጥኜ ጢሞቴዎስን ልልክላችሁ በጌታ በኢየሱስ ተስፋ አደርጋለሁ። እንደ እርሱ ያለ ስለ ኑሯችሁ በቅንነት የሚጨነቅ ማንም የለኝምና ሁሉ የራሳቸውን ይፈልጋሉና የክርስቶስ ኢየሱስን አይደለም። ነገር ልጅ ለአባቱ እንደሚያገለግል ከኔ ጋር ሆኖ ለወንጌል እንዳገለገለ መፈተኑን ታውቃላችሁ። አያችሁ፣ ጢሞቴዎስ የማንን ነው የሚፈልገው? የክርስቶስ ኢየሱስን ነው። ሌሎቹስ ሁሉ የራሳቸውን ይፈልጋሉና። አያችሁ፣ የራሳቸው ጥቅም ከሌለበት ለጳውሎስ የሚመቹ ሰዎች አይደሉም፣ ሊልካቸው አይችሉም። እነዚህ ሰዎች እኮ ክርስቲያኖች እኮ ናቸው ብዬ ነው የማስበው። መቼም ጌታን ስለማያውቁ ሰዎች አይደለም የሚናገረው ጳውሎስ እዚህ። ሁሉ የራሳቸውን ይፈልጋሉና እንደ ልቡ አልነበሩም ለጳውሎስ፣ which means ለእግዚአብሔርም እንደ ልቡ አይደሉም። የክርስቶስ ኢየሱስን አይደለም የሚፈልጉት፣ የራሳቸውን ነው ይላል። የራሳቸው ምንድነው እዚህ ውስጥ ለእኔ ጥቅም ያለው? ጥቅም ከሌለ አይንቀሳቀሱም። በቃ አገልግሎትም ይሁን ምንም ይሁን ለእኔ ምን አለ እዚህ ውስጥ ምን አለ? ማገኘው ነገር አለ ወይ? ጭብጨባ አለ ወይ? ሙገሳ አለ ወይ? ጥቅም አለ ወይ? ምን አለ? ዝና አለ ወይ? ምንድን ነው? በቃ ከወደ ነገር ጋር ንክኪት ከሌለው አይሄዱም። ስለዚህ የለኝም አለ ማንም። እንዴት በሰዎች መካከል ሰው የተቸገረ ሰው ነበር ማለት ጳውሎስ። አይገርማችሁ? ስለ ጢሞቴዎስ ሲመሰክርለት ግን ምን አለ? እንደርሱ ያለ ስለ ኑሯችሁ በቅንነት የሚጨነቅ፣ በቃ ሌላ ምንም motive የለውም። በቅንነት ነው፣ በቃ ወዷቸው ነው። ምንም የታከከበት ነገር የለም። የክርስቶስ ኢየሱስን አይደለም እነሱ የሚፈልጉት አለ። ሁሉ የራሳቸውን ይፈልጉና የክርስቶስ ኢየሱስን አይደለም። ስለ ጢሞቴዎስ ግን ሲናገር ነገር ግን ልጅ ለአባቱ እንደሚያገለግል ከኔ ጋር ሆኖ ለወንጌል እንዳገለገለ መፈተኑ ታውቃላችሁ። ተፈትኖ የወጣ ነው ለወንጌል። በቃ ልቡ ላይ ያለው የወንጌል ጉዳይ ነው። የእግዚአብሔር ጉዳይ ነው። የእግዚአብሔር መንግስት ጉዳይ ነው። የእግዚአብሔር ክብር ጉዳይ ነው። የጌታ ኢየሱስ ክርስቶስ ስም ጉዳይና ክብር ጉዳይ ነው ጢሞቴዎስን የሚያነቃንቀው። ሌላ ምንም ነገር የለውም። በቅንነት የፊልጵስዩስን ሰዎች ይወዳል። ወንጌልን ነበር የሚያገለግለው። እንደርሱ የለኝም ሲል ጳውሎስ ሰው እንደቸገረው፣ የእግዚአብሔር ሰው እንደቸገረው ይናገራል። አያችሁ ወገኖች፣ ብዙ ክርስቲያኖች ልንኖር እንችላለን። ግን የኢየሱስ ክርስቶስን ነገር የእሱን የልብ አጀንዳ የምናገለግል ስንቶቻችን ድርብ motive የሌለን በቅንነት የጌታን ነገር የጌታን ፈቃድ የምናደርግ፣ ለጌታ የምንኖር፣ ለክብሩ ምስጋና የምንኖር፣ የቤቱ ቅናት የሚበላ፣ የልጆቹ ቅናት የሚበላ፣ የስሙ ቅናት የሚበላ ስንቶችን። ስለዚህ ራሳችንን በዚህ ትምህርት እንድናይ ነው፣ ራሴንም ጭምር እናንተም ወገኖች ይሄን የምትሰሙ መልእክቱን የገንዘብ ሰው ነህ፣ የሰው ሰው ነን ወይስ የእግዚአብሔር ሰው ነን? የእግዚአብሔር ሰው ሆነን ዘመናችን እንድንጨርስ እግዚአብሔር ይርዳን። ለክብሩ ምስጋና ኖረን፣ የጌታን አጀንዳ ኖረን፣ የልቡን ናፍቆት ኖረን፣ በሕይወታችን ያለውን የእርሱን አጀንዳና ዓላማ ኖረን፣ እርሱን አክብረን ዘመናችንን እንድናጠናቅቅ እንድንጨርስ እግዚአብሔር ይርዳን። አካሄዳችንን እንድናሳምር ኢየሱስ ክርስቶስን ተመልክተን መንገዳችንን፣ ዘመናችንን፣ ሩጫችንን እንድንጨርስ እግዚአብሔር ይርዳን። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር አምላክ እንዲረዳን እንጸልይ። ጌታ ሆይ እርዳኝ፣ ከገንዘብ ፍቅር እግዚአብሔር ሆይ ገላግለኝ፣ ለአንተ እንድኖር እርዳኝ። እግዚአብሔር ሆይ ሰውን ደስ ከማሰኘት ይልቅ አንተን ደስ እንዳሰኝ እርዳኝ፣ የአንተ ሰው አድርገኝ ብለን እንድንጸልይ እግዚአብሔር አምላክ ይርዳን። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ደግሞ መልካም አምላክ ነው፣ ይረዳናል። ተባረኩ።